የባህር ዳር ዩኒቨርሲቲ በሰሜን ሜጫ ወረዳ አዲስ ልደትና አዲስ ዓለም ቀበሌዎች እንዲሁም በባህር ዳር ከተማ ዘንዘልማ የገጠር ቀበሌ በ850 ሄክታር መሬት ላይ እየለማ ላለው የመስኖ ስንዴ በግብዓት አቅርቦትና በቴክኒክ ድጋፍ እያደረገ ነው። ይህም ምርታማነትን ለማሳደግ በልማቱ እየተሳተፉ ለሚገኙ 1300 አርሶ አደሮች 240 ኩንታል ምርጥ ዘርና 1435 ኩንታል ማዳበሪያ እገዛ ማድረጉን አመላክተዋል። እንዲሁም የግብርና ባለሙያዎች ወደ ማሳ ወርደው ተከታታይ ሙያዊ ድጋፍ እያደረጉ መሆኑን ዶክተር ተስፋዬ አስታውቀዋል።
እርሻ ጀምሮ እስከ ማዳበሪያና የዘር ግብዓት ድረስ የቴክኒኩንም ይዞ ማለት ነው ከ10 ሚሊዮን በላይ ወጪ አድርጓል። ይሄ ብቻ አይደለም። አሁን ይሄንኛውን በመካናይዜሽን ለማገዝ ከግዢ ኤጀንሲ ተፈቅዶልን ትራክተሮች እያስገባን ነው፣ ኮምባይነር እያስገባን ነው። ስለዚህ እነዚህ ሁሉ አንድ የዚህ አካል ናቸው። የማህበረሰቡን ልናገለግልባቸው የምንችላቸው ግብአቶች ናቸው እና ለምሳሌ ይሄ እንደምታየው ለመካናይዜሽን በጣም ምቹ የሆነ ቦታ ነው። እዚህ ላይ በቀላሉ ትራክተርን ብታስገባ፣ ኮምባይነርን ብታስገባ ነገሮች ቀላል ናቸው።
በሰሜን ሜጫ ወረዳ የአዲስ ልደት ቀበሌ የሰብል ልማት ባለሙያ አቶ ማማሩ ገዳሚ በቀበሌያቸው በ340 ሄክታር መሬት ላይ በመስኖ ስንዴ መልማቱን ተናግረዋል። ለስንዴ ልማቱ ዩኒቨርሲቲው ምርጥ ዘርና ማዳበሪያ ከማቅረብ ባለፈ ሙያዊ እገዛ ማድረጉ ምርታማነትን እንደሚያሳድገው ገልጸዋል።
340 ሄክታር ባህር ዳር ዩኒቨርሲቲ የ288 ግብዓት አስገብተውልናል። ሙያዊ ድጋፍ ግን በሁሉም ተደራሽ አድርገው ሁሉንም ሲደግፉም የቆየበት ሁኔታ ነው ያለ። በዚህ ልክ ወደ 610 አባወራና እማወራ ተጠቃሚ ያለን፣ ወደ ጥቅል ደግሞ 510 NPS ያ ደግሞ 547 ኩንታል እዚህና አግባብ የፈጀንበት ሁኔታ ነው ያለ። በዚህ ልክ የተኛ ተጋግለን ከነበረው የተሻለ ውጤት ለማምጣት የሁሉም ሰው ርብርብ አድርገን ሁሉም ሙያተኛ ከዚህ ላይ የራሱን መስተዋት ከወረዳ እስከ ባህር ዳር ዩኒቨርሲቲ ከቀበሌ ሙያተኛ ሁሉም የራሱን ተግዳሮት እየፈጸመበት ሁኔታ ነው ያለ። እዚህ
በማሽላ ቆረጣና ሌላ ስራ ፍለጋ በተለያየ ጊዜ ወደ ሱዳን መሄዱን የገለጸው ደግሞ በሰሜን ሜጫ ወረዳ የአዲስ ልደት ቀበሌ ነዋሪ ወጣት አቻሜለ አመሸ ነው። የቀን ሰራተኛ ሆኖ በሚያገኘው ገንዘብ ከራሱ አልፎ ለቤተሰቡ የሚሆን ጥሪት ማፍራት አዳጋች እንደሆነበት ገልጾ በአሁኑ ወቅት በዩኒቨርሲቲው ድጋፍ የአባቱን 1 ሄክታር መሬት በመስኖ እያለማ መሆኑን ተናግሯል።
ሱዳን ሀገር ድረስ ሂጃለሁ ለማሽላ ቆረጣ የሚባል ነበረ። ስንሄድ ግን ሂጄ ምንም ያገኘሁት ጥቅም የለም። ብቻ ስኖር የዕለቱን ያው እንደ ከተማ ሆኜ እኖራለሁ ዝንጥ ብዬ፣ ግን ቤተሰቦች አሉ። እነሱ ደግሞ ጎን ለጎን ሊጎዱ ይችላሉ። እና አሁን ለወጣቱ መምከር የምችለው እኔ ምንድን ነው፣ ከተቻለ ራሱን ችሎ በራሱ በክራይም በምንም ያለ የቤተሰቡን መሬት እየተጠመዱ እያረሱ ውጤታማ ቢሆኑ እንደኔ ይመስለኛል። ለእኔ ያደረገልኝ ዩኒቨርሲቲው ድጋፉ ዳብ 100 ኪሎ ግራም፣ ዩሪያ 150 ኪሎ ግራም፣ ዘርም እንዲሁ 150 ኪሎ ግራም ተደግፌያለሁ።
በአማራ ክልል ግብርና ቢሮ የአትክልትና ፍራፍሬ የመስኖ ውሃ አጠቃቀም ዳይሬክተር አቶ ይበልጣል ወንድምነው እንዳሉት በበጋ መስኖ ስንዴ 38,529 ሄክታር መሬት ለምቷል። ከዚህ ውስጥ 3000 ሄክታር መሬት የሚሆነው በዩኒቨርሲቲዎችና በግብርና ምርምር ድጋፍ የሚለማ መሆኑን ጠቅሰዋል። ይህም በዩኒቨርሲቲዎቹ ስር ያሉት የግብርና ኮሌጆች ከአካባቢው ማህበረሰብ ጋር በቀጥታ ተገናኝተው አዳዲስ የዘርፉ አሰራሮችንና ቴክኖሎጂዎችን እንዲመቻቹ እድል መፍጠሩን ተናግረዋል።
አጠቃላይ ከ38,529 ሄክታር ውስጥ በ3013 ሄክታሩ በዩኒቨርሲቲዎችና በግብርና ምርምር ድጋፍ የተመረተ ነው። ዩኒቨርሲቲዎች ማገዛቸው በየዩኒቨርሲቲዎቹ ያለው የግብርና ዘርፍ ከአካባቢው ማህበረሰብ ጋር የመገናኘትና የሚያውቀውን ቴክኖሎጂ የማሸጋገር በቀጥታ እድል አግኝቷል። ሁለተኛ እነሱ መስኖ ባባዙባቸው አካባቢ already የዘር ምንጩ ይታወቃል። በክላስተር ነው ለሚቀጥለው ለመኸር ዘር ስለሌለ እነዚህ አካባቢዎች ናቸው አሁን ዘር እንዲሆኑ አሁን በጋራ እየተሰራ ያለው።
የቢሮ መረጃ እንደሚያሳየው ዘንድሮ በሁሉም የክልሉ አካባቢዎች ያለውን የውሃ አማራጮች በመጠቀም በመስኖ እየለማ ካለው መሬት ከ1.7 ሚሊዮን ኩንታል በላይ የስንዴ ምርት ይጠበቃል።